እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላኬ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እስቲ አጭር ጸሎት ጸልየን ወደ ቃሉ እንሄዳለን። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳሃን ስላገዝከን ተባረክ። ዛሬም ለእኔም ወገኖቼ ደግሞ ጌታ ሆይ ከማያልቀው ከዘላለማዊ ቃል ልትናገረን ልታስተምረን ወደኛ ስለመጣ፣ ቃሉ ላከፈወሳቸውም እንደሚለው ቃል ጌታ ሆይ ዛሬም ደግሞ ቃል መጥቶ ስለሚፈውሰን፣ ስለሚያንጸን፣ ስለሚያስተካክለን፣ ስለሚሞርደን፣ እግዚአብሔር ከሀሳብና ከፈቃድ ጋር ስለሚያገናኘን፣ አባታችን ሆይ ቃልን እንዳንሰማ እንዳናስተውል የሚከለክል ተጽዕኖ ሁሉ በኢየሱስ ስም እንዲመታ፣ ሰማያ ሰማያት በእኔም ይህንን በሚሰሙ ወገኖቼ ትይዩ እንዲከፈት፣ ቃል እግዚአብሔር አምላኩ ያለምንም መከልከል የኔ ማንነት ሳይዝ አልፈ እንድትናገረን፣ እኔንም ባሪያ አንደበቴን እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ እግዚአብሔር መንፈስ ጊዜውን ሰዓቱን አንተ ብቻ እንድትቆጣጠር እንድትወርስ፣ የእያንዳንዳችን ልባችን አእምሯችን ሁሉ ለቃልና ለመንፈስ የተገዛ እንዲሆን፣ በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር፣ አየሩ ሁሉ በኢየሱስ ስም እንዲለቀቅ፣ እግዚአብሔር ሆይ እኔንም ይህንን የሚሰሙ ወገኖቼን ሁሉ ለተባረኩ ልጆች ለአንተ አሳልፌ የሰጠው፣ እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ፣ ክፋት ሁሉ በኢየሱስ ስም ይታሰር፣ በኢየሱስ ስም። ሃሌሉያ። እግዚአብሔር አምላክ ዛሬም ደግሞ በሌላ ሀሳብ በሌላ ቃል ወደኛ ሊናገረን መጥቷል። የሰጠኝ ቃል ርዕሱ ፋሬስ ይሆናል የሚል ነው። እንግዲህ ፋሬስ ማለት ጥሶ መውጣት ማለት ነው። ለምን ጥሰ ወጣ ብላ ትዕማር የሰጠችው ለልጇ የሰጠችው ስም ነው። ዘፍጥረት ምዕራፍ 38 ቁጥር 29 ላይ እንደዚህ እያለ ይናገራል። በኢየሱስ ስም አነባዋለሁ። ከላይ 28 እንደዚህ ይላል። ስትወልድም አንዱ እጁን ወጣ፣ አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲሁም ሆነ። እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰ ወጣ አለች። ስሙንም ፋሬስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ፣ ስሙም ዛራ ተባለ። ያ የመጀመሪያ ይወጣል የተባለው ሳይወጣ ቀርቶ ሁለተኛው ግን ጥሶ ወንድሙን እጁ ወጥቶ የነበረውን ጥሶ ወጣ። ከዛም ለምን ጥሰ ወጣ ብላ ፋሬስ አለችው። ሀሌሉያ። እንግዲህ ትዕማር የወለደችው ነው። ትዕማር ከይሁዳ ሁለት መንታ ልጆችን ታረግዛለች። ከዛ ካረገዘች በኋላ ቀኗ ደርሶ ይወለዳል። ሲወለድ መጀመሪያ ሊወጣ የነበረው ሁለተኛው ግን ጥሶት የመጀመሪያው ሊወጣ ያለውን ጥሶት ወጣ። ኢየሱስ ጌታ ነው። አንዳንድ ጊዜ በሕይወታችን ጥሰን መውጣት የሚገባን ነገሮች ይኖራሉ ወገኖቼ። ከተያዝንበት ከተለያየ ነገር limit ካደረጉን፣ ከወሰኑልን፣ ከዚህ አታልፊም፣ ከዚህ ገደብ አታልፍም፣ ከዚህ አልፈ መሄድ አትችልም ከሚለን ነገር ጥሰን የምንወጣበት ዘመን እግዚአብሔር በፊታችን አዘጋጅተዋል። አንዳንድ ጊዜ በዚህ ዓለም ስንኖር ሁል ጊዜ መከራ አለብን ወገኖቼ። ይሄ ዓለም የውጊያ ዓለም ነው እንጂ የመጫወቻ ዓለም አይደለም። አንዳንዶች ቀልደውበት ሊያልፉ ይችላሉ። ነገር ግን የቀልድ ቦታ አይደለም። ይሄ ውጊያ ያለበት ነው። ጠላታችን ዲያብሎስ እንደሚያገዛ አንበሳ ሁል ጊዜ በዙሪያችን እየዞረ ምንም ነገር እንዳንራመድ እንዳንሄድ እንደገደበን፣ ጥሰን እንዳንወጣ እንደገደበን፣ እስከ መጨረሻው ድረስ እንደዛ እንዳደረገ እስከምንሞት ድረስ ወይ ጌታ ኢየሱስ ክርስቶስ መጥቶ እስከሚወስደን ድረስ ይዋጋናል ወገኖቼ። ውጊያችን ደግሞ ከስጋና ከደም ጋር አይደለም። በሰማያት ላይ ካሉ በሁለተኛ heaven ዓለም ከሚዋጉ ከአጋንንቶች ከጭፍሮቻቸው ከነሱ ጋር ነው ወገኖቼ። እነዚህ መናፍስቶች ዝም ብሎ አያዩንም። ምንም ወደፊት መራመድ እንዳንችል፣ ምንም ነገር እንዳንሰራ cripple አድርገውን ይህንን ዓለም ለቀን እንድንሄድ ነው የሚፈልጉት። እግዚአብሔር አምላካችን ግን no፣ ጥሰህ ትወጫለሽ፣ ጥሰህ ትወጣለህ የሚል አምላክ ነው ያለን። ኢየሱስ ጌታ ነው። እንዴት ጥሰን እንወጣለን ወገኖቼ? ከተለያየ ነገር ከተገደብንበት ከተያያዝንበት እንዴት ጥሰን እንወጣለን? እኔ ብዙ ጊዜ መወሰንን አልፈልግም። በብዙ አቅጣጫ መሄድ እፈልጋለሁ። ብዙ ሰው እንደኔ ነው እንግዲህ፣ ብዙ ሰው እንፈልጋለን። አንድ ቦታ limited መሆን መወሰን አንፈልግም ወገኖቼ። እንዴት ታዲያ ከተያዝንበት እንዳንሄድ ከሚከለክለን እንዴት ጥሰን እንወጣለን? የመጀመሪያው በእግዚአብሔር መንፈስ ነው ወገኖቼ። አንዳንድ ነገሮች በራሳችን ምንም ብንሞክር የማንችላቸው ነገሮች ውስጥ እንገባለን። ኃይለኛ ከፊት ለፊታችን ማለፍ የማንችላቸው ተራራዎች ሊቆሙብን ወገኖቼ ይችላሉ። ይህንን የምንችለው በእግዚአብሔር መንፈስ ነው። ለዛ ነው እግዚአብሔር አምላክ በትንቢተ ዘካርያስ 4:6 ላይ ለዘሩባቤል የተናገረው። ዘሩባቤል የእግዚአብሔርን ቤት መስራት ይፈልጋል።
ቤቱን ማደስ ይፈልጋል። በጣም passionate አለው፣ ማድረግ በጣም ፍላጎቱ አለው። ነገር ግን ከፊት ለፊቱ እንደ ተራራ የሆኑ ብዙ መሰናክሎች ከፊት ለፊቱ ተቀምጠዋል። ከፍታ የሆነ ተራራ። ከዛ የእግዚአብሔር መንፈስ እንደዚህ እያለ ለዘሩባቤል ይናገሯል። አዎ ዘሩባቤል ሆይ፣ አሁን መስራት ትፈልጋለህ። አሁን ይህንን ቤት የጀመርከው መጨረስ ትፈልጋለህ። ጥሰህ መሄድ ትፈልጋለህ። ነገር ግን ብዙ የወሰኑ ነገሮች አሉ። ነገር ግን በአንተ ኃይል አትችላቸውም፣ በመንፈሴ ግን ትችላለህ እያለ ትንቢተ ዘካርያስ 4:6 እንደዛ ይለዋል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በመንፈሴ፣ በእኔ መንፈስ ቅዱስ ኃይል ይቻላል። ጌታ ኢየሱስ ክርስቶስ እንኳ ከሙታን ያስነሳው የእግዚአብሔር መንፈስ ነው። መቃብር ፈንቅሎ ያወጣው የእግዚአብሔር መንፈስ፣ ያ የእግዚአብሔር መንፈስ ዛሬ በእኛ ውስጥ አለ። ጌታ ኢየሱስ ክርስቶስን ከሙታን ያስነሳ የእግዚአብሔር መንፈስ ዛሬ በእኛ ውስጥ አለ ወገኖች። የጌታ ኢየሱስ ክርስቶስን የምናውቅ እሱን ህይወታችን ለእሱ ከሰጠን መንፈስ ቅዱስ በውስጣችን አለ። ያ መንፈስ ቅዱስ ኃይል ደግሞ እንዳንሄድ ከሚከለክለን፣ ፋሬስ እንዳንሆን፣ ጥሰን እንዳንወጣ ከሚከለክለን ነገር እሱ መንጭቆ የሚያወጣ ኃይል አለው። ኃይሉ ሴጣን ብዙ ከሚቆፍራቸው፣ ብዙ አትሄዱም ከሚላቸው በላይ እጅግ ይበልጣል ወገኖች። የአምላካችን የእግዚአብሔር መንፈስ ኃይል ታላቅ ነው። መንፈስ ቅዱስ ደግሞ እግዚአብሔር ነው። ኢየሱስ ጌታ ነው። ሌላ ደግሞ ፋሬስ የምንሆንበት፣ ጥሰን መውጣት የምንችልበት ሌላኛው ደግሞ ኃይላችን የጌታን ፊት በመፈለግ ነው ወገኖቼ። የእግዚአብሔርን ፊት እለት እለት ልንፈልግ ይገባል። በቅንፍ መዝሙረ ዳዊት 40 ከ1 እስከ 2 እንደዛ ይናገራል። ቆይቼ እግዚአብሔርን ደጅ ጠናሁት፣ ጊዜ ወስዶ በእግዚአብሔር ፊት ሆነ። ይህ ሰው ሲናገር በእግዚአብሔር ፊት ቆይቼ ጊዜ ወስጄ ደጅ ጠናሁት፣ ጌታን ፊት ፈለግኩት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። እረ limited ሆኛለሁ፣ እረ በረግረግ ተይዛለሁ፣ መውጣት አልቻልኩም፣ መሄድ አልቻልኩኝም፣ ወይኔ እግዚአብሔር ድረስልኝ እያለ ወደ እግዚአብሔር ይጮኻል። በጸሎት በእግዚአብሔር ፊት ይቃትታል። እግዚአብሔርም ደግሞ ልመናውን ጸሎቱን ሰማና ምን አድርጓል? ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። Limit ካደረገው፣ አትሻገርም አትሄድም ካለው ረግረግ ከሆነ፣ ረግረግ ውስጥ ሰው ከገባ እጅግ ከባድ ነው። በገመድ ተስቦ ነው የሚወጣው። እንግዲህ የሚያወጣውም ሰው ይዞት ሊገባ ይችላል። በረግረግ የሚያጣብቅ ውስጥ ከቶ የሚይዝ ከሆነ መውጣት አይቻልም። ነገር ግን ከእንደዚህ አይነት ረግረግ ከሚመስል መሄድ እንዳንችል፣ እንዳንፈጥን፣ ጥሰን እንዳንወጣ ከሚያረገን ነገር የሚያወጣን አንደኛው የእግዚአብሔርን ደጅ መጥናት ነው። በእግዚአብሔር ፊት ሳናቋርጥ መጮህ መጸለይ አለብን። ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከር ከጭቃ ከስንት አወጣው እያለ ይናገራል። ወደ ይሄ ችግረኛ እግዚአብሔር የተቸገረው በብዙ ማጥ ውስጥ በብዙ ችግር ውስጥ ያለው ወደ እግዚአብሔር ሲጮህ እግዚአብሔር ዘንበል የሚል አምላክ ነው ወገኖቼ። ዘንበል ይላል። ከረግረግ ከጭቃ ያወጣል። ከጉድጓድ ከጥፋት ከረግረግ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ከዛ መራመድ እንድችል ጥሼ መውጣት እንድችል አደረገኝ። ከዋናው መውጣት ከማይገባው ነገር አወጣና መሄድ መፍጠን ወደሚችልበት አስቀመጠው። ኢየሱስ ጌታ ነው። ከዛ ቀጥሎ አፌን በምስጋና ሞላ ይላል። ምስጋና በአዲስ ምስጋና በአፌ ጨመረ። እግዚአብሔር የማመሰግንበት፣ እግዚአብሔር ሆይ ጥሼ መውጣት እንድችል አደረግከኝ፣ ከተያዝኩበት ፈታከኝ እያለ የሚያመሰግንበትን አዲስ ምስጋና በአንደበቱ ለዚህ ሰው ጨመረ። እኛም ወገኖቼ በተለያየ ረግረግ ውስጥ በተለያየ ጭቃ ተይዘን እንዳንሄድ የከለከለን ነገር ካለ፣ ጥሰን እንዳንወጣ ካለ የእግዚአብሔርን ደጅ እንጥና፣ ፊቱን እንፈልግ፣ እግዚአብሔርም ዘንበል ይላል። ከዛ አውጥቶ ፈጥነን እንድንሄድ ጥሰን እንድንወጣ ያደርገናል። ኢየሱስ ጌታ ነው። ሌላ ጥሰን እንድንወጣ ፋሬስ እንድንሆን የሚያደርገን ወገኖቼ በጌታ ትንቢት ቃል ነው። እግዚአብሔር ትንቢት በሕይወታችን ለእያንዳንዳችን የሚናገረው ቃል አለ። ከተወለድን ጊዜ ጀምሮ፣ አንዳንዴ ከማህፀንም ጊዜ ጀምሮ እግዚአብሔር ይናገራል። ኤርሚያስ እግዚአብሔር አምላክ ገና ከማህፀን ሳለ አውቄያለሁ፣ መርጬያለሁ፣ የኔ አድርጌያለሁ፣ ለእኔ አፍ ትሆነኝ ዘንድ ብሎ ገና ከማህፀን እያለ እግዚአብሔር የመረጠው የጠራው ሰው ነው። ገና ከማህፀን እያለ በእናቱ ማህፀን እያለ ያሰበው ነው። ቃል ያለው ነው። ኤርሚያስ ትንቢት የተነገረለት ነው። ስለዚህ ብዙ ጊዜ ሊገሉት ሊያጠፉት ሞክረው አልቻሉም። ምክንያቱም ቃል አለው፣ ትንቢታዊ ቃል አለው። ገና በማህፀን ጀምሮ እግዚአብሔር ለዓላማውና ለእቅዱ የመረጠው ቃል የተናገረበት ሰው ነው።
እኛም ትንቢት ካለን ቃል ካለን ያንን መናገር ነው። እግዚአብሔር ሆይ እንዲህ ተናግረኝ ነበር፣ እንዲህ ብለኝ ነበር፣ አንቺ ትወሰኛለሽ አላልከኝም፣ ይሄ አይደለም የኔ ስፍራ፣ አንተ ያልከኝ ይሄ ነው ብለን ቃል ስናገር ያ የእግዚአብሔር ቃል ካለንበት ቦታ አውጥቆ መንጭቆ አውጥቶ እንድንራመድ ያደርገናል። በመጽሐፍ ቅዱሳችን ውስጥ በጣም ሁለት ሰዎችን እግዚአብሔር ቃል የተናገራቸው በራእይ ያሳያቸው፣ ነገር ግን ጠላት ዲያብሎስ ግን ያ ቃል እንዳይፈጸም ጉድጓድ ውስጥ የጣላቸው፣ እስር ቤት የጣላቸው ሰዎች አሉ። አንደኛው ዮሴፍ ነው። ዮሴፍ ገና ትንሽ ልጅ እያለ ብላቴና እያለ ነው ራእይ እልም ያየው። ዘፍጥረት 37 ቁጥር 5 እንዲህ ይላል፣ ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። እርሱም አላቸው እኔ ያለምኩትን ስሙ እያለ ሊሆን ያለውን ነገር ነገራቸው። እስቲ ቃል እንዳለ ይሄ ቃሉ ይፈጸም እንደሆነ እስቲ እናያለን ብለው ወንድሞቹ ቀኑበትና ጉድጓድ ውስጥ ጣሉት። ግን ቃል ያለው ዮሴፍ፣ የተነገረለት ዮሴፍ፣ ጌታ ያሳየው ሊሆን ያለውን ነገር ያሳየው ጣሉት። ነገር ግን እዛ ጉድጓድ ውስጥ ጣሉንም። ከዛ እግዚአብሔር ሀሳባቸውን አስለውጦ ወደ ግብጽ ምድር እንዲሸጥ አደረገ። ከዛ ግብጽ ምድር ውስጥ ደግሞ ጴጥፋራ ቤት ገባ። እዛም ደግሞ እንደገና ጉድጓድ ውስጥ ገባ። ሚስቱ ለሌላ ነገር ፈልጋው እስር ቤት እንዲገባ ሆነ፣ ጉድጓድ ውስጥ ገባ። ከዛ እግዚአብሔር ግን ያንን ቃል ያለው ዮሴፍን አሰበው። ከዛ ያ ቃሉ የተነገረለት ቃል አወጣው። አውጥቶም ደግሞ palace ውስጥ አስገባው። ሁለተኛ አደረገው። ከፈርዖን ቀጥሎ ሁለተኛ ትልቅ ስልጣን ያለው ሰው ሆኖ አደረገው። ወገኖቼ ከተያዘበት ከረግረግ ከእስር ቤት ማንም ሊያወጣው ከማይችለው ቃል ስላለው ቃል አወጣው። የተነገረለት ያ የትንቢታዊ እልም የትንቢታዊ ቃል ዮሴፍን ከዛ ውስጥ አወጣው። ሌላ ደግሞ ጳውሎስ ነው። ጳውሎስ አሳልፈው እንደሚሰጡት፣ እንደሚታሰር፣ በኢየሩሳሌም እንደሚሰጡት፣ ከዛም ደግሞ በቄሳር ፊት እንደሚቆም እግዚአብሔር አምላክ ተናግሮታል። ከዛ ግን የሐዋርያት ስራ 27 ላይ ወደ ሮም እየሄዱ እያለ በመርከብ ተሳፍረው እየሄዱ ጳውሎስ አልፎ አየና እግዚአብሔር ያን ሊመጣ ያለውን ጥፋት አሳየው። ከዛ ነገራቸው ለካፒቴኑ፣ እባካችሁ አንሂድ አለ። የሐዋርያት ስራ ምዕራፍ 27 ቁጥር 11 እንደዚህ ይላል። የመቶ አለቃው ግን ጳውሎስ ከተናገረው ቁጥር 10 ላይ እንዲህ ይላል። ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም። ከፊታችን ሞት አለ። እኛን የሚያሰምጠን እንዳጥሰን እንዳንሄድ የሚከለክለን ሞት አለ። እባካችሁ እዚህ አንሂድ አላቸው። እነሱ ግን አየሩን ጸባዩን ሁሉ አዩና እሱን ያ እግዚአብሔር ያሳየውን የትንቢታዊ ነገር አልተቀበሉትም። ከዛ እንዳውም የመርከቡን መሪን አንተ ምን ልምድ አለ ብለው ለመርከቡ ያለውን ብቻ አዩና ሄዱ። ከዛ ወዲያው ትንሽ እንደቆዩ ቁጥር 13 እንደዚህ ይሆናል። ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን እያለ ይቀጥል መሄድ አልቻሉም፣ ተገደቡ። ምክንያቱም እግዚአብሔር ይሄን እንኳን እንዲደርስባቸው አልፈቀደም ነበር። ለጳውሎስ አሳይቶ ተነግሯቸው አልሰሙትም። ግን በዚህ ተገደቡ። ሊሄዱ የነበረው እርምጃቸው ተገዳ። አንድ ግን ያተረፋቸው ጳውሎስ፣ ቃል ያለው ጳውሎስ ግን እዛ ውስጥ ነበር። ከዛ ቁጥር 21 ላይ እንደዚህ ይሆናል። የሐዋርያት ስራ 27:21 ሳይበሉም በብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር፣ ነግሬያችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ቃል አለ ካንተ። ያንተ ስፍራ እዚህ በመርከብ ውስጥ እነሱ አልታዘዝ ብሎ በመጣ በዚህ በአውሎ ንፋስ እንድትሰምጥና እንድትገደብ አይደለም። ቃል ስላለክ በንጉሱ ፊት በቄሳር ፊት ትቆም ዘንድ ስለሚገባ አትሞትም፣ እዚህ አትሰምጥም ብሎ የእግዚአብሔር መልአክ ተናገረው። ስለዚህ ጳውሎስ ቃል ስለነበረው በሱ የተነሳ እሱ ብቻ አይደለም፣ እንደዚህ ይላል።
ይገባል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቷል አለኝ። ማንም የሚሞት የለም ከእናንተ መካከል፣ ሁሉም አሳልፎ በአንተ የተነሳ ሰጥቼአለሁ፣ ተሰጥቷል፣ አትሞቱም። በእኔ የተነሳ ተርፋላችሁ፣ ምክንያቱም እኔ ቃል አለኝ፣ በቄሳር ፊት እቆም ዘንድ ይገባኛል አለ። እኛም ወገኖቼ እግዚአብሔር አምላክ በተለያየ መንገድ ቃል ይናገረናል፣ ለራሳችን ይናገረናል፣ በራእይ ይናገራል፣ በትንቢት ይናገረናል፣ በሰዎች በኩልም ይናገረናል። ያ ቃል መፈጸም አለበት። ያ ቃል ደግሞ ሳይፈጸም መሞት የለብንም። እኛ መናገር አለብን። ኢየሱስ ጌታ ነው። እኔ አንድ ጊዜ ትዝ ይለኛል፣ እኔና ባለቤቴ ሌሎች ልጆቻችንም እንደዚህ ይዘን መኪና እየነዳን እየሄድን እያለ ድንገት እየሄድን መጸለይ ውስጤ በቃ መጸለይ እንዳለብኝ ተሰማኝና የእግዚአብሔር ቃል መናገር ጀመርኩኝ። በእኔ የጀመርከው ስራ ሳትጨርስ እግዚአብሔር አንዳች ነገር አንሞትም፣ አልሞትም፣ አንሞትም እያልኩኝ ይህንን ቃል ዝም ብዬ እናገራለሁ። ልክ ስል የሆነ መኪና ከኋላችን ለጥቂት በቃ ባለቤቴ መኪናውን እንደዚህ ዞር ሲያደርግ እንደዚህ ሳይገጨን አለፈ። እሳት ጋይቶ ወደ ጥግ ቆመ፣ እንዳለ እሳት በእሳት ነደደ። እኛም ቢመታን ኖሮ እኛም እንጋያለን፣ ያ መኪና ይጋይ ነበረ። ነገር ግን እግዚአብሔር በእኔ ስራ ስለነበረው፣ በዛም ባለነው በባለቤቴ በልጆቼም ስራ ስለነበረው አልሞትንም። ምክንያቱም ቃል አለን፣ የምንሰራው ስራ አለን። ልክ ይህን ቃል በራሴ ላይ ሳውጅ ያ ቃሉ ሊያጠፋን ባጭሩ ሊገድበን የነበረውን ከኛ አራቃልን። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል የትንቢት ቃል በሕይወታችን የተነገረልን ነገር ካለ ወገኖቼ ከዛ የተነሳ ጥሰን እንወጣለን። ካለንበት situation ጥሰን እንድንወጣ ያደርገናል። እንደ ዮሴፍ እስር ቤት ከሆነ ከእስር ቤት ያስወጣል። እንደ ጳውሎስ እንደዚህ በመርከብ ውስጥ ሳይፈልጉት እምቢ ብለውት በእንደዛ ማዕበል ውስጥ ተይዞ መርከቡም ሕይወታቸው ሊጠፉበት ባለበት እንኳ situation ቃል ከመኖሩ የተነሳ አስመለጠው። እኛም ወገኖቼ ጥሰን እንድንወጣ ያደርገናል የእግዚአብሔር ቃል፣ የትንቢተው ቃል በሕይወታችን የተነገረልን። ኢየሱስ ጌታ ነው። እንዴት ጥሰን እንወጣለን ወገኖቼ? በጌታ መንፈስ ጌታን ፊት በመፈለግ፣ ከዛ ደግሞ በቃል በተነገረልን በትንቢታዊ ቃል ጥሰን እንወጣለን። ኢየሱስ ጌታ ነው። እግዚአብሔር አምላክ የሰጠኝ ሀሳቡ ቃሉ ይሄ ነው። እንግዲህ እግዚአብሔር አምላክ ጥሳችሁ ትወጣላችሁ፣ ፋሬስ ትሆናላችሁ እያለን ነው። ኢየሱስ ጌታ ነው። እስቲ እንጸልያለን። የሚያማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን። ፋሬስ ይሆናል ስላልከን፣ ካለንበት ሁኔታ ጥሰን መውጣትን ልታደርግልን ስለመጣ ጌታ ሆይ ተመስገን። ይህም ደግሞ የሚቻለው በአንተ ኃይል ነው፣ በመንፈስ ቅዱስ ኃይል ነው፣ በቃል ነው፣ ፊትህን በመፈለግ እንደሆነ ተናገርከን ጌታ ሆይ። ዛሬም የእግዚአብሔር መንፈስ እኔንም ወገኖቼ ከተያዝንበት፣ ከተገደብንበት፣ አትሄዱም አታልፉም ከተባልንበት ሁኔታ ሁሉ እንድታወጣን፣ ፋሬስ እንድታረገን፣ እግዚአብሔር አምላካችን ማለፍ እንዲሆንልን፣ መሄድ እንዲሆንልን፣ ዛሬ ከልካዩ እንዲከለከል፣ አሳሪው እንዲታሰር፣ ገዳቢው እንዲገደብ፣ ለእኔና ለባሪያዎች ለልጆች ለሕዝብ ግን አልፈን መሄድ ይሁንልን፣ ጥሰን መውጣት ይሁንልን። ሬካ ፓሲ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ ጥሶ የሚያወጣ የእግዚአብሔር መንፈስ አሁን እንጠራሃለን። እኔንም ወገኖቼ አሁን ጥሰን እንድንወጣ፣ ከታሰርንበት ከተገደብንበት አሁን እንድትፈታን፣ እስረኛው ይፈታል መብልም አይጎልበትም እንደሚለው ቃል ዛሬ የእያንዳንዳችን እስራት ሁሉ እንድትበጣጥስ፣ ከኋላ የሚከታተለን ወደ ኋላ የሚጎትት ከዘር ማንዘር የሚመጣ ማንኛውም እስራትን ቀንበርን የሚጭን፣ ወደፊት ሄድን ስንል ወደ ኋላ እጥፍ ድርብ የሚመልሰን ማንኛውም ከልካይ ዛሬ በኢየሱስ ስም ተመቶ ወደ ሲኦል ይውረድ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። በዚህ ሰዓት ጌታ የተገደበች ነፍስ አሁን በኢየሱስ ስም ነጻ እንድትወጣ፣ እንደ ዮሴፍ በጉድጓድ ውስጥ የገባ፣ በእስር ቤት የገባ፣ እግዚአብሔር አምላኬና መድኃኒቴ ሆይ፣ እንደ ጳውሎስ በተለያየ ማዕበል ውስጥ ያለ፣ በቃ አንተ አታልፍም አንቺ አትሻገርም እየተባለ ጌታ በተለያየ ሁኔታ ያሉ ወገኖቼ ዛሬ የሚበጣጥስ ያንተ መንፈስ ያንተ ኃይል አሁን እንዲመጣ ራካ ፓላማሲ ማስኬ ፓራ ካላማድያ በኢየሱስ ስም ዛሬ የክፋት ኃይል ሁሉ እየተመታ ይሁን። ወገኖቼን የገደበ ወደፊት እንዳይራመዱ ያደረገ ከዚህ ሰዓት ጀምሮ በኢየሱስ ስም ወገኖቼ ልቀቅ፣ እኔ ልቀቅ፣ ትውልዱ ልቀቅ በኢየሱስ ስም። ራፓላማሲ በተለያየ ነገር ያሰመጥክ፣ በ drug በሐሽሽ በተለያየ መልክ በተለይ እዚህ ሀገር በሚኖሩ ወገኖቼ እግዚአብሔር ብዙዎች ትውልዱን የበላ በጌታ በኢየሱስ ስም አሁን ነጻነታቸውን አውጃለሁ። በነጻነት ትኖሩ ዘንድ ክርስቶስ ነጻ ወጣችሁ ተብሎ እንደተጻፈ በኢየሱስ ስም ወገኖቼ ነጻ ይውጡ። ቤተሰባቸው ነጻ ይውጣ። ልጆቻቸው፣ ትውልዱ ሁሉ በኢየሱስ ስም ነጻ ይውጣ። በኢየሱስ ስም ራፓላማሲ ሪላማሲ ማስኬ ፓራ ካላማድያ በኢየሱስ ስም ማንኛውም የተጽዕኖ ኃይል ሁሉ እየተመታ ይሁን። የጥንቆላ፣ የሟርት፣ የድግምት መንፈስ፣ የንግርት፣ በሰው ላይ ንግርትን የሚናገሩ ማንኛውም ኃይል ሰውን የሚገድብ አይተሻገርም፣ አይሆንልም፣ ትሞታለህ፣ እንዲህ ትሆናለህ እያለ የሚናገር የንግርት አፍ፣ የሟርተኛ አፍ ዛሬ በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም እኔ ደግሞ ጸልያለሁ። ወገኖቼ ይሻገራሉ፣ ያልፋሉ፣ ይሄዳሉ፣ ያብባሉ፣ ያቸበችባሉ፣ በፍሬያቸው ዓለምን ሁሉ ይሞላሉ። በጌታ በኢየሱስ ስም የጠላት አጀንዳ ሁሉ የፈረሰ ይሁን። አታልፍም የሚል፣ አትሻገርም የሚል፣ ጥሳ አትሄድም የሚል ኃይል ዛሬ በኢየሱስ ስም የተመታ ይሁን። እግዚአብሔር አባቴ ሆይ ወገኖቼን እኔንም ከተለያየ ነገር ጌታ ጥሰን እንዳንወጥ እንዳንሄድ ከተያዝንበት ሁሉ ስለፈታህን እግዚአብሔር ወደፊት ስለምታራምደን ያየህልን ደረጃ ስለምታደርሰን ከፍታውን ስለምታስረግጠን አባቶ ተመስገን። አሁንም የሚያማቸው ወገኖቼ ስምህን እጠራለሁ። በሚያማቸው ስፍራ እጃቸው በጫኑት ስፍራ ያንተን እጅ ጌታ ሆይ እጠራለሁ። አሁን እጆች በእጆቻቸው ላይ እንድትጭን ፈዋሹ ጌታ በመገረፉ ቁስል እኛም ተፈወስ እንደሚለው ቃል ከዚህ ሰዓት ጀምሮ ወገኖቼ ተፈውሰው እንዲቀሩ የበሽታ ኃይል ሁሉ በኢየሱስ ስም ከሰውነታቸው እንዲነቀል ትንሽም ትልቅ ይሁን ስም ያለው ስም የሌለው ይሁን በኢየሱስ ስም ከዚህ ሰዓት ጀምሮ ሰውነታቸውን ለቆ እንዲሄድ የሚያስጨንቃቸውን ሁሉ ከእነሱ ላይ እንድታነሳ የአስጨናቂ ዘንግ በኢየሱስ ስም እንዲሰበር ደስታን በልቤ ጨመረ እንደሚለው ቃል ከዚህ ሰዓት ጀምሮ ያንተ ደስታ ያንተ ሐሴት ልባቸውን ሁሉ እንዲሞላ እኔ በኢየሱስ ስም ጸለይኩኝ። አባቶ ተመስገን። ወገኖቼን ነጻ ስላወጣቸው ስለፈታሃቸው፣ ወገኖቼን ስለፈወስክ ስለዳሰስካቸው አባቶ ተባረክ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም። ሃሌሉያ። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታ አድርጌ እቀበላለሁ የምንል ወገኖቼ ለተቀበሉት ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉትን ጌታ እፈልግሃለሁ፣ እኔ እቀበላለሁ፣ የኔ አዳኝ የኔ ጌታ ነህ ብለን ለምንቀበል ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ከዛ የእግዚአብሔር ልጆች ነው የምንሆነው። ሃሌሉያ። ይህንን የምንፈልግ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው የለም። ከኔ ጋር ይህንን አጭር ጸሎት ትጸልያላችሁ እኔ የምለው ትላላችሁ። ከዛ ደግሞ ባርካቸዋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። ጤንነታቸው፣ ሰላማቸው፣ እረፍታቸው ሁሉ የበዛ ይሁን። ከዚህ ሰዓት ጀምሮ እስራትን ቀንበር ሁሉ ከወገኖቼ ላይ አሁን የተበጣጠሰ ይሁን። ራፓላማሲ ማሬላላዲያ በኢየሱስ ስም እስራት ቀንበር አሁን ይበጣጠስ። ከያዛቸው ከማንኛውም የጨለማ ኃይል ሁሉ ከዚህ ሰዓት ጀምሮ ነጻ የወጡ ይሁኑ፣ ያመለጡ ይሁኑ፣ የተሻገሩ ይሁኑ። ማምለጥ ይሁንላቸው ጌታ ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው ሁሉ በቤት ይለቅ። እግዚአብሔር እነሱን ወገኖቼ ላንተ አሳልፌ ሰጠው። ጌታ ሆይ ስለነበረን ጊዜ ሰዓት ሁሉ ተመስገን። ሳምንቱን ጊዜያችንን ተረከብ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ምስጋና ለአምላካችን ላንተ ብቻ ይሁንልህ በኢየሱስ ስም። ሃሌሉያ። እግዚአብሔር አምላካችን እንግዲህ ዛሬ ተናግሮናል፣ አስተምሮናል፣ ፋሪስ ይሆናል ብሎናል ወገኖቼ። ስለዚህ እግዚአብሔር ፋሪስ ያደርገናል። ጥሰን የምንወጣ ሰዎች አድርጎን ለእሱ ዓላማ ስራ ጌታ አራምዶን ራሳችንን ሌላ ቦታ እናገኘዋለን። ሃሌሉያ። ገደባችንን የተገደብንበትን ሁሉ አንስቶ ወደፊት መሄድ ይሆንልናል። ኢየሱስ ጌታ ነው። እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ ደግሞ በሕይወት ብሮና አምላክ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ እወዳችኋለሁ። ተባረኩልኝ። አሜን።